የሴት ሀያቴን የእናቴን እናት ቤተሰቦች እስካሁን እስካለሁበት ህይወት አላቅም እና እርዱኝ፣ share አድርጋችሁ ማለት ነው። እኔ የእናቴ እናቴ አላህ ይርሃማት 15 ዓመት ሙላታል፣ በህይወት የለችም። እናቷን አላቅም፣ የየት ሀገር ተወላጅ እንደሆነች አላቅም። እና በዚህ ቪዲዮ ከታች ቪዲዮ አስቀምጬላችኋለሁ። የወሎ ልጅ ናት እናቴ። እኔ እስካሁን ድረስ እስከ አሁኗ ደቂቃ ድረስ እናቴ የት እንደሆነች አላቅም፣ የት ሀገር ተወላጅ እንደሆነ አላቅም። ግን አሁን ከቤተሰብ ደውዬ እናቴ የት ሀገር ናት ብዬ ደውዬ አክስቴን ሳናግራት የወሎ ልጅ ሙጃ የሚባል ትውልድ እንደሆነች ነግራኛለች። እና ወሎ ያላችሁ፣ ሙጃ የሚባል አካባቢ ያላችሁ እባካችሁ የኔ የሀያቶች እናቷን በህይወት የለችም፣ እህት እንዳላት አውቃለሁ። እህቷ እንኳን ምናልባት ባገኛት share አድርጉና ስሟ ማን ነው ምንድን ነው የሚለውን comment ስር አስቀምጠዋለሁ። Comment ስሙን እጽፈዋለሁ። ግን የእናቴ ወገኖች ማግኘት እፈልጋለሁ። እናቴ በልጅነቷ ነው እናቷንም ያጣች።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የቻናሌ ተከታታይ በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ለቤቴ አዲስ ለሆናችሁ like፣ comment፣ subscribe፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባር ለ share፣ ለ like፣ ለ comment፣ ለሀሳብ አስተያየት ለምታበረታቱኝ ከልብ አመሰግናለሁ። የዛሬ ርዕሴ ሁሌም አንዳንዴ ቪዲዮ ሳገኝ እፈተፍታለሁኝና በቪዲዮዎቼ መሀል ለምናገራቸው ቃላቶች ይቅርታ እየጠየቅኩ፣ ምክንያቱም ከስሜት አኳያ ነው። ምክንያቱም አንዳንዴ ሰው መሆኔ ምንናገረውን አናውቅምና ከንዴት አኳያ ላስቀይማቸው ስለምችል በጣም ይቅርታ። ዛሬ የሄድኩበት ቪዲዮ ወይም የመጣሁበት ሀሳብ ሰው ማለት ምን ማለት ነው? አንዳንዴ ሰው እኛ ሰዎች ለጥሩ ነገር ለመጥፎ ነገር ነው የምንሮጠው ወይስ ጥሩ ነገር ስንሰራ ነው ወይስ የሆነ ስራ ቪዲዮ ስንሰራ ለዛ ጥሩ ነው ሰው ነው ብለን ነው ወይ ይመሰግነናል ወይስ አዝኖልናል ብሎ ያስበናል ያስብለኛል ወይም ይረዳኛል ብላችሁ ነው ቪዲዮ የምትሰሩት ብዬ እዚህ ላይ እጀምራለሁ። ለምን ይህ ቪዲዮ ያልኩበት ምክንያት በዚህ ሰዓት በዚህ ጊዜ የምናያቸው ከሞተ በኋላ ሰውን እንረዳለን ሳሉ በህይወት ሳንጠቃቀም ከሞተ በኋላ ማስቀየም ወይም እንደሚባል ማሽቃበጥ። እኔ በነገራችን ላይ ቪዲዮ ከዚህ በፊትም ቪዲዮ ሰርቼላችኋለሁኝና አሁን ቤተሰቡን እያየሁት አሁን ትናንትና እያየሁት ያለሁት ቪዲዮውን ዛሬ ልሰራ የተገደድኩት ምክንያቴ ኩሩ ሀበሻዊት መጥፎነቷን ወይም ብዙ ስትሰድቧት ብዙ ነገር ስትሏት የነበራችሁ አላህ ይርሐማት እህቷ፣ አላህ ለጀነት ይበላት፣ አላህ ፍርዶስ ይወፍቃት። ሰው ነውና ሁላችንም አሁን ታይተን ነገ እንጠፋለንና ያላህ ስራ ነው። አላህ ወንጀላችንን ሲበዛ ሁሌም ያው በስቃይ ላይ ሆነን ብዙ መከራዎች ያልፋሉና በስቃይ ላይም ነበረች እህቷ፣ አላህ ለጀነት ይበላትኝ። ምክንያቱም ሁላችንም ለዛው ነን፣ ቀሪ ማንም የለም በዚች ሰዓት ጊዜና እህቷ አጣለች በህይወት፣ አላህ ለጀነት ይበላት። ዛሬ እኛ ሰዎች ስንባል ፎቶግራፍ እያወጣችሁ የምትፖስቱ ብዙ ቪዲዮ እያላችሁ አዝናችሁ ለኩሩ ወይስ ለእህቷ ሞት አዝናችሁ ነው ቪዲዮ እያወጣችሁ የምትሰሩ ወይስ ልትሸቅሉ አምሯችሁ ልትሰሩ ነው? ለምንድን ነው ፎቶ እያወጣችሁ የምትፖስቱ? ነገ ነገ ወዲያ ሚዲያ ተጠቃሚ ናት እህታችን ኩሩ። ለምንድን ነው ለሰው ልጅ የማታስቡ? አሁን ከእናንተ ቤት የአንድ ወንድምሽ ወይም የአንድ እህትሽ ፎቶ ቢደረግ ደስ ይልሻል? አይልሽም። ስለዚህ ደስ የማይላትን ለምንድን ነው እናንተ እየወጣችሁ ከቪዲዮ እየቆረጣችሁ ፎቶግራፍ የምትፖስቱባት? ሚዲያ ተጠቃሚ ናት። ምናልባት በየአመቱ ቪዲዮዎች በላይ ይወጣሉና ያስታውሳታል። ስለዚህ እኔ ቪዲዮ ስትቀርጹት ማለት ነው ለኩሩ ሀበሻዊት አዝናችሁ መልእክት ነው ወይስ ምንድን ነው? ደስታ ነው? ምንም ሊገባኝ አልቻለም። እስቲ ስንቶቻችሁ ነው ኩሩ ሀበሻዊት እህቴን አሟታል ብላ ስትላችሁ በህይወት እያለች ስንቶቻችሁ ደውላችሁ አናግራችኋታል? ስንቶቻችሁ?
ደውላችሁ በተለይ የሀገራችን ልጆች ያላችሁ በሂጃቧ፣ ባለባበሷ፣ ባረማመዷ፣ ባካሄዷ ብዙ ሀሳብ እኔ ጀምሮ ሰጠናል። ሁላችንም ሀሳብ ሰጠንበታል። ሁላችንም ቪዲዮ ሰርተንበታል። ግን አሁን የሚሰራው ቪዲዮ እኔ በነገራችን ላይ በውስጥ መስመር እስካሁን የሰማሁት ነገር የለም። ግን ዩቲዩብ ላይ ነው እንግዲህ እንደሞተች እያላችሁ እያሳያችሁ ያለ። ምናልባት እኔ እንጃ፣ እኔ ያው የአንድ ሀገር ልጆች ልትሆኑ ትችላላችሁ፣ የጎረቤት ቤተሰቦቻችሁ ሰምታችሁ ሊሆን ይችላል። እኔ አላውቅም። ግን ከእሷ ሀሳብ የሰማነው ነገር የለም። እንደታመመች ነው ቪዲዮ የሰራችው የነበረ። ግን እኛ ተመልካች ዩቲዩበሮች ሀዘናችሁን በዩቲዩብ እየገለጻችሁ ነው። እኔ ሀዘን አይደለም ደስታ እያደረጋችሁት ነው ያላችሁ። እኔ በእውነት እያስጠላችሁ እያናደዳችሁ ነው። ኢትዮጵያዊነት እንደዚህ ነው እንዴ? መርዶ ነው ሚዲያ ላይ እንዴ መውጣችሁ የምትናገሩት? ኧረ በአላህ አረጋጉት ተው። ሚዲያ እኮ የተጠፋፋን ሰው የሚያገናኝ፣ ጥሩ ሰርተን እይታ ጥሩ የሰራነውን ሌላ ሰው እንዲማርበት እንድናሳይበት ያለንን እውቀት ልናስተምርበት እንጂ መርዶ ልንነጋገርበት የጠፋን ሰው ልናገናኝበት ጥሩ ስራችንን ሚዲያ እንዲያውቅልን ለማድረግ እንጂ የሞተ ሰው ቢላሂ እውነት አዝናችሁ ነው። ተው ግን ባሉ በህይወት ተረዳዱ። ተው በህይወት ተረዳዱ፣ ሳሉ ተረዳዱ። ከሞተ በኋላ ፎቶ መለጣጠፉ ቦታ የለውም። ምናልባት እቺ እህቴ እንግዲህ አንድ እህቴ እንደነገረችኝ በጣም ብዙ መስዋዕትነት ለቤተሰቦቿ ከፍላለች። ከእህት እስከ ወንድሞቿ፣ ግን ለሷ ምንም ነገር አላደረገችም። ጀግናም ጀግና የአረብ ሀገር ሴት ጀግና ነበረች። አላህ ይርሐማት። እውነት ከሞተች ነው። ግን እኔ ከልጅቱ የሰማሁት ነገር የለም። አንዳንዴ ስንቶቻችንን ቲክቶክ ተጠቃሚዎች፣ ስንቶቻችንን ሚዲያ ተጠቃሚዎች፣ ስንት ሚዲያ እያለቀሰ ላለ እስካሁን እንኳን ያልደረሳችሁ አላችሁ። አንድ እህታችን፣ ክርስቲያን እህታችን፣ በጣም የሆነ ስወጣ ሀገር ጤነኛ ነበርኩ፣ አሁን በሽታ ይዤ ሀገር ልገባ ነው እያለች ቲክቶክ ላይ የምትሰራ ቪዲዮ አለች። ምናልባት ቪዲዮውን ካገኘሁት እዚህ ጋር አስቀምጥላችኋለሁኝ ማለት ነው፣ ልጅቱን ማለት ነው። እና አንድ ሙስሊም እህታችን ምን እንዳለቻት ራሱ ቪዲዮ እዛው ላይ ታገኙታላችሁ። ምናልባት ሰው ሆኖ ሚዲያ ላይ ሲኖር ምናልባት ሰው ሊያስቀይም ይችላል፣ የሚናገረው ላያውቅ ይችላል። እኔ እንዳየኋት ከሆነ ልጅቱ ስለ እስልምና በሃይማኖቷ እንጂ ስለ እስልምና ስትናገር አልሰማም። ግን አንድ እህታችን comment ላይ አውጣ tag አርጋ ቪዲዮ ሰርታባታለች። እና ለምንድን ነው ለሰው መጥፎ የምንመኘው? ተው፣ በስደት ላለ ነው እንኳን አትጨካከኑ። እስቲ እርጃት ከቻልች እርጃት፣ ህመሟን ጠይቂያት። ምንድን ነው ህመሟ ብላችሁ በመጠየቃችሁ ሰዓት comment ስር የምትሳደቡ፣ እስላምን የነካ የለውም በረካ። አላህ ስለፈቀደው እንጂ እሷ ስላለች አይደለም። እስላምም የሚቆሸሸው እስላምም የሚሆነው አላህ ስለፈቀደ ብቻ ነው። ግን እባካችሁ መጥፎ ንግግር አትጻፉ። በዛ በችግሯ በሀዘኗ ተጨንቃ እያለ መጥፎ ንግግር comment የምታስቀምጡ ልቦና ይስጣችሁ። እኔ ልጅቱን እዚህ ላስገባል። እስቲ ስንቶቻችሁ ነን ልጅቱን በውስጥ tag አርጋችሁ አናግራችኋታል? ግን የሰው መርዶ አወጣችሁ ዩቲዩብ ላይ እየሰራችሁ እያየዋችሁ ነው። የምር የልጅቱን ቪዲዮ አስገባላችኋለሁ እኔ ማለት ነው። የሚሏትን ቪዲዮ ላይ መጣችሁ ትፖስታላችሁ። ሳለን እንጠቃቀም። ከሞትነ በኋላ ምንም ፋይዳ የለውም። ይብላኝ ለሟች። በቅድሚያ እኔ እናቴ በህይወት የለችም። እናቴ በህይወት የለችም። እናቴ ተለይታኛለች። እኔ ምን ሆንኩኝ? ምንም አልሆንኩም። እናቴ በህይወት ስላለች ምናልባት እሷ ተጎዳች። እኔ ግን ወለደችኝ፣ እኔ ያለሁ ምንም አልሆንኩም። በቅድሚያ እኔ የማዝነው ለሞቱት ሰዎች እንጂ ላላችሁት ከሞቱት በታች ነው ያላችሁት እናንተ። የምር በተለይ ሚዲያ ተጠቃሚዎች ስንቴ እንኳን ተነግራችሁ የማትሰሙ፣ ሚዲያ ላይ እዩኝ እዩኝ ምንድን ነው ምን የሚባል አካባቢ ያላችሁ እባካችሁ የኔ የሀያቶች እናቷን በህይወት የለችም፣ እህት እንዳላት አውቃለሁ። እህቷ እንኳን ምናልባት ባገኛት share አድርጉና ስሟ ማን ነው ምንድን ነው የሚለውን comment ስር አስቀምጠዋለሁ። Comment ስሙን እጽፈዋለሁ። ግን የእናቴ ወገኖች ማግኘት እፈልጋለሁ። እናቴ በልጅነቷ ነው እናቷንም ያጣችው። እኔም እናቴን በልጅነቴ ነው ያጣው። ግን የእናቴን ቤተሰቦች ማግኘት እፈልጋለሁ እኔ ማለት ነው። የእናቴ ቤተሰቦች፣ እናቷ ቤተሰቦች፣ የሀያቶች የሴት ሀያት ቤተሰቦችን ማግኘት ማወቅ እፈልጋለሁ። እና እናንተ ደግሞ ወሎ ሙጃ አካባቢ ያላችሁ ልጆች comment ስር አስቀምጡልኝ፣ ቪዲዮ ሰርቼላችኋለሁ። ይህንን ብቻ እርዱኝ። ሌላው ምንም ፋይዳ የለውም። ምናልባት እኔ ነገ ነገ ወዲያ የሆነ ነገር እንኳን ቢፈጠር ግን ቤተሰብ እኔ አልሐምዱሊላህ የወንድ ሀያቴ የአባቶቼ የእናቴ አባቶች ወገኖች ሞልቶኛል። ግን የእናቴን ወገን ማወቅ እፈልጋለሁ። ምንም አላቅም። የየት ሀገር ተወላጅ እንደሆነም አላቅም ነበረ። አሁን ስላወቅኩ እናቴ የወሎ ልጅ ናት። ወሎ ሙጃ የሚባል ተወላጅ ስለሆነች እባካችሁ እርዱኝ በ share እላለሁ። የዛሬ ቪዲዮ በዚህ ይቋጫለሁ። በሌላ በአዲስ ቪዲዮ እስከምንገናኝ ወሰላም አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ጉድባ